በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አርጋኖን ዘእሁድ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዕብራይስጥ ማርያም የተባልሽ የተመረጥሽ ቅድስት ድንግል እመቤቴ ማርያም ሆይ፣ እጄን ወደ ልጅሽ እዘረጋለሁ፣ ወደ እርሱም እጮኻለሁ፣ እንዲህም ስል፦ ከችግርና ከመከራ ሁሉ ታድነኝ ዘንድ ከመቅደስህ ከጽርሐ አርያም ውረድ። በረድኤት አቤቱ ወደ እኔ ና። አቤት ሆይ፣ ከምታስጨንቅ መቅሰፍት፣ ትንሣኤም ከሌለው መውደቅ፣ መጽናናትም ከሌለው ሐዘን ታድነኝ ዘንድ ከተሰናዳው ማደሪያህ ውረድ። አቤት ሆይ፣ ከሚሰብር አንበሳ ከሚነጥቅ ተኩላ ታድነኝ ዘንድ ከሰማይ ውረድ። አቤት ሆይ፣ በአንተ ዘንድ የመንገድ ድካም የለምና ሰማይ መንበርህ ነው፣ ምድርም የእግርህ መረገጫ ናት። አቤት ሆይ፣ እኔን ለማዳን ውረድ፣ ለማጥፋት ግን አይደለም። አቤቱ ለይቅርታ ውረድ፣ ለመቅሰፍት አይደለም። አቤት ሆይ፣ ለምሕረት ውረድ፣ ለመዓት አይደለም። የአንተ የሕይወት መንፈስ ቅዱስ የአባትን መንፈስ ከቀማኛ ለማዳን የሚችል እርሱ በረድኤት ወደ እኔ ይምጣ። ከሚከራከር መበጀትም የሚችል የአንተ መንፈስ የላከህም የአባትም የተሰወረውን ሐሳብ የሚያውቅና ሕሊናን የሚመረምር የባሕርይ ሕይወት መንፈስ ቅዱስም ይምጣ። አንተ የወደድከው አባትም ደስ የሚያሰኘው ሥራ ልብ እንዲያስደረገኝና እንዲባርከኝ የአንተን ምስጢር የባሕርይ አባትም ምስጢር የሚያውቅ መንፈስ ይምጣ። አንተ የአንተን ትእዛዝ ከአንተ ጋራም ትክክል የሆነውን የአባትን ትእዛዝ ለመስራት እንዲያበረታታኝ አብንም ከአንተና ከመንፈስ ቅዱስ በቀር ሐሳቡን የሚያውቀው የለምና መንፈስ ቅዱስንም ከአንተና ከአባቱ በቀር የሚያውቀው የለም። ለአብ ከአንተና ከመንፈስ ቅዱስ የተሰወረ ምክር የለም። አብ ስለወለደህ ለመንፈስ ቅዱስም ከአንተና ከአብ የተሰወረ ምክር የለም። አብ ስለወለደህ ከአንተ ቅድሚያ የለውም። አንተ ከእርሱም ስለተወለድክ ከእርሱ ወደ ኋላ አትሆንም። መንፈስ ቅዱስም እንዲሁ ነው። አብ እንዴት እንደወለደህ የሚያውቅ የለም። አንተም ከእርሱ እንዴት እንደተወለድክ የሚያውቅ የለም። ከመንፈስ ቅዱስም በቀር ለአንተም ለእርሱም ሌላ መንፈስ ቅዱስ የለምና የአንተ መንፈስና የእርሱ መንፈስ አንድ ነው እንጂ። ለደቀ መዛሙርት ተስፋ እንዳስደረግካቸው እንዲህም ስትል መንፈስ ቅዱስ ከአብ ይወጣል፣ ከእኔ ይነሳል፣ መንፈስ ቅዱስ ከአብ ዘንድ የለም እንዳንል ከአብ ይወጣል አልክ። ከወልድ ዘንድ መንፈስ ቅዱስ የለም እንዳንል በከበረ ደቀ መዛሙርትህም ፊት በንፋት አሳደርከው። እንዲህም ስትል መንፈስ ቅዱስን ንሱ ተቀበሉ። መንፈስ ቅዱስ በፍጹም አካሉ የለም እንዳንል ደግሞ ለቅዱሳን ሐዋርያት ሁለተኛ የሚሆን መንፈስ ቅዱስ ጰራቅሊጦስን እልክላችኋለሁ አልካቸው። መንፈስ ቅዱስ በፍጹም አካሉ እንዳለ በአብና በወልድ ሕልው እንደሆነ በዚሁ አወቅን። የመንፈስ ቅዱስ አካል ወደ አብና ወደ ወልድ የሚከፈል አይደለም። በፍጹም አካሉ ለብቻው አንድ አካል ሆኖ ሳለ በአብና በወልድ ሕልው ሆኖ ይኖራል እንጂ። በነቢያት አድሮ ትንቢት ያናገረ እርሱ ነው። በሐዋርያት ላይ የወረደ እርሱ ነው። ሰማዕታትን ያጸና ከእሳቱም ከስለቱም ጨክነው እንዲገቡ ያደረጋቸው እርሱ ነው። ንጹሐን ደናግልን ያበረታቸው የሚያበረታታቸው ያጸናቸው ሥጋዊ ደማዊ ፈቃዳቸውን ጾራቸውን መፈተኑን አጥፍተው በሥጋቸው የቅዱሳን መላእክት ትጋት ገንዘብ ያደረጉ የተመረጡ መነኮሳትን ያጸና ትዕግስትንም የሰጣቸው መንፈስ ቅዱስ ነው። በየተራራ በየዋሻ በበዓት በየዱሩ በየጎድጓዳው ምድር የሚዞሩ ባህታውያንን መሪ የሆናቸው ገዳማውያንን የሚጎበኛቸው የታሰሩትን ስለ ክርስቶስም ፍቅር የተጨነቁትን የሚያረጋጋቸው መንፈስ ቅዱስ ነው። በጸብ ክርክር ጊዜ የረድኤት መንፈስ ነው። በገድልም ጊዜ የኃይል በጦርነትም ጊዜ የማሸነፍ በድንግልናም ጊዜ የንጽሕና መንፈስ ነው። በመሬታውያንም አንደበት የሚናገር የምስጋና መንፈስ ነው። ርኩሳንን የሚያነጻ ከሃይማኖትም ከመሃይምናን ጋር የሚኖር የባለሟልነትና የጸጋ መንፈስ ነው። እውቀት ለሌላቸው እውቀትን የሚገልጽ የቸርነት ዕድል ፈንታ ሁሉ ከእርሱ የሚገኝበት በጎ ስጦታውም ሁሉ ፍጹም ጽዋ ተርታ ከእርሱ የሚገኝበት መንፈስ ነው። የበጎ ዕድል ፈንታ ጽዋ ተርታ የሚሆን የእግዚአብሔር ብዙ ስጦታ ከብዙዎች መናፍስት የሚቀዳ አይደለም፣ ከአንድ መንፈስ ነው እንጂ። የክፉ ዕድል ፈንታ ግን የሚገኝ ከሰይጣን ነው። ድንግልን ቅድስት ማርያምን ከእናቷ ሆድ ጀምሮ የጠበቃት መንፈስ ቅዱስ ነው። እንዳትረክስ የሚያነጻት ለወልዱ ዋሕድም ማደሪያ ያደረጋት እርሱ ነው። አብ ወደዳት፣ ወልድም ከእርሷ ጋር አለበሰ፣ መንፈስ ቅዱስም ጋረዳት። በዕብራይስጥ ማርያም የተባለች የተመረጠች ድንግል ማርያም ኑና አመስግናት። የክርስቲያን ማኅበር ሁላችሁ ኑና አድንቃት። የመሃይምናን ማኅበር ሁላችሁ አምላክን የወለደች ድንግልን እናመስግናት። በክርስቶስ የተመሰላችሁ የደናግል የመነኮሳት ማኅበር ባለሟልነት የእግሮቿን ጫማ ያህል አይሆንም። ለቅድስት ድንግል ምን ያህል ጸጋ ክብር ተሰጣት! የማያመሰግናት ፍጥረት እንደምን ያለ ነው? ክብሯንስ የማይናገር ምን አንደበት ነው? የማይቀድሳትስ ምን አፍ ነው? ለክብሯስ የማይገዛ እንደምን ያለ ሰውነት ነው?
በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ፣ በሰማይ የሚኖሩትን የኪሩቤልና የሱራፌል ወገኖች፣ በሰማይም ዳርቻ የሚኖሩትን የመላእክትን ሰራዊት ወገኖች አሰብሁ። ለአባቶቻችን ለአዳምና ለአቤል፣ ለሴትና ለሄኖስ፣ ለልዑል እግዚአብሔር ላገለገሉ ለሄኖክና ለኖህ የተሰጣቸውን ጸጋ ክብር አሰብሁ። የአብርሃምን ባለሟልነት፣ የይስሐቅንም ወዳጅነት፣ የያዕቆብንም መመረጥ፣ የእግዚአብሔር ወገን መባሉንም አሰብሁ። የሙሴና የአሮን የኢያሱንም ክብር አሰብሁ። የባርቅና የዲቦራን፣ የጌዴዎንን፣ የዮፍታሔን፣ የሶምሶምና የእግሎምን የመሳፍንት ሁሉ ማሸነፍ አሰብሁ። የሳሙኤልን ክህነት ማዕረግ አሰብሁ። የዳዊትንና የሰለሞንን የይሁዳን የእስራኤልን ነገሥታት ሁሉ መንግሥት፣ ሀብት፣ ጌትነትና ገናናነት አሰብሁ። የነቢያትን መመረጥ፣ የሐዋርያትን ጸጋ ክብር አሰብሁ። የሰማዕታትን የመጋደላቸውን ዋጋ፣ የደናግልም የመነኮሳትን ትዕግስታቸውን ሐሳብ አሰብሁ። እንዳንቺ ያለ አላገኘሁም። ቅድስት ድንግል ሆይ፣ ቅድስት ድንግል ሆይ፣ በልዑል ዘንድ ባለሟልነትን ያገኘ የእግዚአብሔርም ጸጋ ክብር በላዩ የበዛለት እንዳንቺ የለም። ጸጋው ክብሩ በአንቺ ላይ እንደበዛ እንዲሁም ደግሞ ቸርነቱ በእኔ ላይ ይብዛ። ወደ ልጅሽም በጸለይሁ ጊዜ ብቻዬን የምዘነጋ አልሁን። አንቺም ከእኔ ጋር ሁኚ እንጂ በቀኝ የሆነሽም ከአፌ የወጣውን ነገር አቃይልኝ። በሚያስፈራ መኮንኑ ፊት አማላጅ ያለው ሰው የተደነቀ ነውና። የፍቅርሽ ፍላጻ ልቤን ይንደፈው፣ ለዘላለሙ አይነቀል። የስምሽም መጠራት ከስኳር ከማር ወለላ ላፌ የጣፈጠ ነው። የድንግልናሽ ምስጋና ለአንደበቴ አልጫ መሆንን የሚያጣፍጥ ጨው፣ የውዳሴሽም ነገር በሄድኩበት አገር ሁሉ ማመስገኛ መሰንቆ በገና ሆነኝ። የገናነትሽንም መናገር ዝማሬ ሆነኝ። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ፣ አሁንም ጸሎቴን በፊትሽ አፈሳለሁ፣ ስለ ኃጢአቴ አለቅሳለሁ፣ ወደ ልጅሽም እጮኻለሁ። እንዲህም ስል አቤቱ በደልሁ፣ በሰማይም በፊትህም ደግሞ። እንግዲህ ወዲህ ልጅ ልባል አይገባኝም። ከባሮች እንዳንዱ አድርገኝ እንጂ ከመቅደስ ውስጥ ገብቼ ከምዕመናን ጋር ልጸልይ አይገባኝም። ከንዑሳን ክርስቲያን ጋር በውጭ ሆኜ ጸልያለሁ እንጂ። መንፈሳዊንም እርድ ለማየት ከአቤል መሥዋዕት የሚበልጠውን ደም ነባቢውንም መሥዋዕት ለመመልከት በቅዱስ መሠዊያ ፊት ለፊት ወደሚቆሙበት በወረደ ጊዜ መንፈስ ቅዱስ የከንፈሮች ጥላ እንዲነካኝ በቤትሽ ጥላ ቆማለሁ እንጂ። የመለኮትን ፍም እፈራለሁ፣ ለመብላትም አልደፍርም፣ እርሱን ለመቀበል የበቃሁ አይደለሁምና። በእሳት ጉጠትም እንጂ ሱራፌል ሊዳስሰው የማይችለውን የመለኮትን ፍም እፈራለሁ። ነቢዩን ያስፈራውን የመለኮትን ፍም እፈራለሁ። ነቢዩ እንዲህ ብሏልና ከንፈራቸው ርኩስ በሆነ አሕዛብ መካከል አለሁ። ሱራፌልም እንዲህ አለው፣ እነሆ ከንፈሮች አስነካው፣ ከኃጢአትም ያነጻሃል። ድንግል ሆይ፣ ልጅሽ የጎሰቆለውን ብላቴና እንደተቀበለ እኔንም ደግሞ ይቀበለኝ ዘንድ እወዳለሁ። ልጅሽ ቸር ይቅር ባይ ርኅሩህ ነውና የተራበ ሆድ ለምግብ እንዲቸኩል ክርስቶስ ደግሞ ይቅር ለማለት አይዘገይም። ይህንም ማለት ለጥምቀት ልጆች በፍጹም ንስሐ በተቃጠለም የእግዚአብሔር ፍቅር ለተመለሱት ነው። ላልተመለሱት ግን ይቅርታ የላቸውም። ድንግል ሆይ፣ የልጅሽ የሥጋው መታረጃ የደሙ መቅጃ ወደሚሆን መጋረጃ ውስጥ ያስገባኝ ዘንድ እታመናለሁ። ድንግል ሆይ፣ የሚስጥር ጠረጴዛ ወደ ተዘጋጀበት በላዩም የመለኮት ማዕድ የሚሆን የሰማይ እንጀራ በተሰራበት ስፍራ ያስቀምጠኝ ዘንድ እታመናለሁ። በጌታችን በኢየሱስ ክርስቶስ የሚስጥሩ ጽዋ ከመለኮት ትስብእት ጎን የመነጨው አምላካዊ ወይን ወደ ተመላበት ያስቀምጠኝ ዘንድ እታመናለሁ። ድንግል ሆይ፣ ነፍስና ሥጋን በአንድነት የሚፈውሰውን ቅዱስ ምስጢር ያሳትፈኝ ዘንድ እታመናለሁ። ድንግል ሆይ፣ መለኮታዊውን ቁርባን ሥጋውንም ደሙን ለመቀበል እንዲያበቃኝ ደጅ እጸናለሁ። በተቀበልኩትም ጊዜ ለወቀሳ ለመፈራረጃ አይሁንብኝ፣ ለነፍሴና ለሥጋዬ መድኃኒት ይሁነኝ እንጂ። ድንግል ሆይ፣ እድል ፈንታዬ ጽዋ ተርታ የተቀደሰውን ለውሾች አትስጡ፣ ዕንቋችሁንም በእሪያዎች ፊት አታኑሩ ከተባለባቸው ጋር አይሁን። ሥጋዬን የበላ ደሜን የጠጣ ሞት አያገኘውም፣ ቢሞትም ይድናል ለዘላለሙም ይኖራል ተብሎ ከተነገረላቸው ጋር እንዲሆን ደጅ እጠናለሁ። ድንግል ሆይ፣ የሰርግ ልብስ ይኸውም የቅዱሳን ጽድቅ መጎናጸፊያ እርሱንም ደግሞ ስለለበስኩ ከበጉ ሙሽርነት የተለየው እንዳልሆን ደጅ እጸናለሁ። ድንግል ሆይ፣ ደስ ያላቸው አላፍት መላእክት ወደሚኖሩበት በሚያንጸባረቀው ብርሃን የተሸለመች ታቦት ዘውድ በመካከላቸው ወደምትሆንበት የብርሃን ድንኳን እንድገባ ደጅ እጸናለሁ። ድንግል ሆይ፣ መላእክትን ለመጎብኘት ወደሚመኟት ከማየቷም የተነሳ ዓይን ወደማትጠግባት እርሷንም ለማየት ልቦና ወደሚመሰጥባት ኢየሩሳሌም ሰማያዊት ማደርን ደጅ እጸናለሁ።
በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ በኃጥአን እጅ ከመውደቅ አድኝኝ። በእግዚአብሔር እጅ መውደቅ ስንኳን እጅግ ያስፈራል። ይሁን እንጂ በሰው እጅ ከመውደቅ በእግዚአብሔር እጅ ብወድቅ ይሻለኛል። ቁጣው ብዙ እንደሆነ ምሕረቱ ብዙ ነውና እርሱ መሐሪ ነው። ቁጣውን በትዕግሥት መመለስ ያበዛል፣ በመቅሰፍቱም ሁሉ አያቃጥልም። ድንግል ሆይ ከዓመፅ ከሽንገላ አድኝኝ። በልቦናው ሸንጋይ ሰው የእግዚአብሔርን ምሕረት አያይምና። ድንግል ሆይ ከመታበይ ልቦናን ከማደንደን አድኝኝ። ልበደንዳና ሰው እግዚአብሔርን ይቃወማልና። ድንግል ሆይ ከርኩሰት ሁሉ ከሥጋ መተዳደፍ ከማመንዘርም አድኝኝ። የሚያመነዝር የውሻ ደምና ደሙንም ለሰይጣን የሚሰዋ ይመስላልና። ድንግል ሆይ ነፍስ ከመግደል ደም ከማፍሰስ አድኝኝ። እግዚአብሔር እንዲህ ብሏልና፣ የሰው ደም ያፈሰሰ ሁሉ ደሙ ይፍሰስ። ስለዚያ ስለፈሰሰው ደም ሰውን በእኔ አምሳል ፈጥሬዋለሁና። ደግሞም እንዲህ አለ፣ በጸብ መሳሪያ ገደለ ሁሉ ስለ ሞተው ሰው ቤዛ ይሙት። ድንግል ሆይ ሐሰተኛ ከመሆን ሰውንም ከሰው ከማጣላት አድኝኝ። ዳዊት እንዲህ ብሏልና ሐሰት የዓመፅ ሁሉ ራስ ነው። ድንግል ሆይ ከመሰሰን ኃጢአት አድኝኝ። በነገሥት መጽሐፍ እንዲህ የሚል ተጽፏልና ሴሰኝነት ታላቅ ኃጢአት ነው። ድንግል ሆይ ከነገረ ዘርቅ ዋዛ ፈዛዛውን ከንቱንም ነገር ሁሉ ከመናገር ሰውሪኝ። ወንጌል እንዲህ ይላልና ዋዛ ፈዛዛውን ከንቱንም ነገር የሚናገር ሁሉ ኃጥእ ተብሎ ይፈረድበታል። ከነገርም የተነሳ ትጸድቃለህና ከነገርም የተነሳ ትኮነናለህ። ድንግል ሆይ ከሐዋርያት ትምህርት ከመውጣት ከማፋለስም አድኝኝ። ልጅሽ እንዲህ ብሏቸዋልና እናንተን የሰማ እኔን የሰማ ነው፣ እናንተን ያልሰማ የላከኝን ያልሰማ ነው። ጳውሎስ ደግሞ እንዲህ አለ፣ እናንተስ የእኛን መንገድ ተከተሉ፣ እኛም ካስተማርናችሁ ትምህርት ሌላ ያስተማራችሁ ቢኖር የሰማይ መላእክት ቢሆን ውጉዝ ይሁን። ደግሞም እንዲህ አለ፣ እኛ ካስተማርናችሁ ሌላ ትምህርት ብትማሩ የተወገዛችሁ ሁኑ። በዕብራይስጥ ማርያም የተባልሽ የተመረጥሽ እመቤቴ ማርያም ሆይ በሃይማኖት መሳሪያ ሸልሚኝ። የልጅሽን ማኅተም ይዤ የተፈራው ልሁን፣ ባሪያውም ልባል፣ ጭፍራውም ልሁን። የመስቀሉን ማመን ጋሻ ልመክት፣ በመስቀሉም ኃይል ልሸለም። ድንግል ሆይ በጦርነት የሚያሸንፍ ድል የሚነሳ አርበኛ አድርግኝ። በንጉሡም ምስጋና የሚያገኝ ልሁን። መሳሪያ ይዞ በጦርነት ጊዜ የሚፈራ፣ ስለ ፈሪነቱም የሚነቀፍ፣ ስለተሸነፈም የሚዋረድ አታድርግኝ። ድንግል ሆይ የማሸነፍ አድርግኝ፣ የምሸነፍ አይደለም። ጻድቅ አድርግኝ፣ ኃጥእ አይደለም። ብፁዕ አድርጊ፣ ሸንጋይ አይደለም። የዋህ አድርጊ፣ ጠማማ አይደለም። ቀና አድርጊ፣ ተንኮለኛ አይደለም። ቸር አድርጊ፣ ንፉግ አይደለም። ለክብር አድርጊ፣ ለሐሳር አይደለም። ለሰርግ ቤት አድርጊኝ፣ ለለቅሶ አይደለም። ለደስታ አድርጊ፣ ለሐዘን አይደለም። የሰርግ ልብስ ለመልበስ አድርጊ፣ ጨርቅ ለመታጠቅ አይደለም። በገድል ዋጋ የሚወስዱትን ብታድኝ ግን ስለ እርሳቸው አይደንቅም፣ ዋጋቸውን በድካማቸው ተቀዳጅተው ወስደዋልና። የሚደንቅ ግን የእኔ የኃጥኡ ከክርስቲያን ሁሉ ይልቅ የበደልኩትን ጸሎትሽን በመታመን የጽድቅ አክሊል የደረሰኝ እንደሆን ነው። ለዓለም ዓለም አሜን። ለዘላለሙ ይቅር ይበለን።